السلام عليكم ورحمة الله وبركاته. الهدهد የሰለፊዮች ስቱዲዮ።
ሴት ልጅ ያለ ዕልም መሸፈን ትችላለች ወይ? ለመሸፈን እኮ እውቀት እኮ አይጠይቅም። ጺም ለማሳደግ እውቀት አይጠይቅም። ሴት ልጅ ኒቃብ ለመልበስ እውቀት አይጠይቅም። እውቀቱ አይደለም የሚወሰውሰው ውበቷ እንጂ አይደል? ስለዚህ ባትቀሪም ልበሽ። የቃልችነቷ ሳይሆን የሚወሰውሰው አፍንጫዋ፣ እንትን አይኗ ምናምኗ ይሄ ነው። ስለዚህ ይሄ መራቅ አለብን። አፍወን። አላህ سبحانه وتعالى يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ قل لأزواجك ለሚስቶችህ እዘዛቸው፣ ለሴት ልጆችህም እዘዛቸው፣ ለአማንያን ሚስቶችም እዘዛቸው። يدنين عليهن من جلابيبهن በላያቸው ላይ ጀልባባቸውን ይጣሉ አለ። يقول ዓብድላህ ብን መስዑድ رضي الله تعالى عنه ጀልባብ ማለት ما يغطي جميع البدن መላ ሰውነትን ሽፍንፍን የሚያደርግ ነው። ምን ጀልባብ ማለት ይሄ ነው፣ ይሄ ነው። ኢማሙ ጠበራኒ፣ ኢማሙ አልቁርጡቢ رحمه الله يرجح هذا المذهب። አዎ፣ ጀልባብ ማለት መላ ሰውነትን የሚሸፍን ነው የሚለውን ነው ራጅህ አድርጎ የሚሄደው። ኢማሙ አህመድ ዘንድ ኒቃብ ዋጅብ ነው። ኢማሙ ሻፊዕይ ዘንድ في المذهب الصحيح الراجح በራጅሁ ዋጅብ ነው ኒቃብ። وعند أبي حنيفة وإمام مالك مستحب። ኢማም ማሊክና ኢማም አቢ ሐኒፋ ዘንድ ደግሞ ሙስተሐብ ነው። ولكن أفتى علماء الحنفية የሐነፊያ ዑለማዎች ደግሞ ፈትዋ ሰጥተዋል። በምን? بالنقاب በኒቃብ ዋጅብ መሆኑን ፈትዋ ሰጥተዋል። መቼ? عند الفتنة عند خوف الفتنة ፊትና በሚፈራበት ጊዜ ብለዋል። ስለዚህ ኒቃብ አይወጅብም ያሉት የፊትና ጊዜ ይወጅባል ካሉ ይወጅባል ያሉት ይወጅባል ብለዋል። አሁን ደግሞ ፊትና ይታመናል አይታመንም? ሸሁ ይታመናል አይታመንም? ሴቱ እንደዚህ ጌጥ አድርጎ በሚወጣበት ሰዓት፣ ሜካፕ በሚጠቀምበት ሰዓት፣ በሚቀነደቡበት ሰዓት፣ በሚኳሉበት ሰዓት፣ የቅባት አይነት ባለበት ሰዓት፣ 8 ቁጥር በሚለበስበት ሰዓት፣ ኑኑ የሚል ጫማ በሚለበስበት ሰዓት፣ የዚህ ሰዓት ፊትና የለም ማለት ወንዶቹ የሉም ማለት ነው። ይሄ ደግሞ መወሻሸት ነው። ይሄ ሁሉ አስፋልት ስንት ሆኖ ሰው ስንት ስንት ነገር እያየ ፋጡማ ፋጡማ እኔ አስቴር ወርቅነሽ ወይንም መስከረም ጥቅምትን በላት እሷ ስትለብስ ሱሪ ቃሪዋን ትለብሳለች። ወላሂ ከእሷ በላይ አደገኛው የነ ፋጡማ የነ ኸዲጃ አለባበስ ነው። የነ ኸዲጃ አለባበስ 8 ቁጥር ነው። ሁለት እግር የገባበት አንድ ሱሪ ማለት ነው። አንድ አፍ ሱሪ ማለት ነው። ሁለት እግር ገብቶበታል። ውጥርጥር ብላ ተጨናንቃ፣ በዛ ላይ ይሄንኛው ሂጃብ እንዳይቀር የፀጉር ቃሪያም አለ እኮ በዚህ ላይ ይሄ ተደርጎ ተይዟል። በዚህ ላይ ነው ቦርሳዋን ይዛ ስትሄድ እንግዲህ ሰው ነህ፣ ትበላለህ፣ ትጠጣለህ። ወንድሞቻችን ምን አደጋ እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነው ያስተማሩት። ተው፣ አላህም የነገረን ይህንን ነው። ጀልባብ ይልበሱ፣ يدنين عليهن من جلابيبهن፣ ጀልባባቸውን ይልበሱ፣ በላያቸው ላይ ይከናነቡ፣ ይጣሉ፣ ንገራቸው አለ አላሁ ስብሓነሁ ወተዓላ። እንዴ ኡሙ ሰለማ رضي الله تعالى عنها فيما رواه أبو داود رحمه الله እንዲህ ትላለች። لما نزل قوله تعالى ምን የሚለው يدنين عليهن من جلابيبهن የሚለው በመጣ ሰዓት አለች፣ خرج نساء الأنصار የአንሷር ሴቶች እንደው ጀልባባቸውን ለብሰውት ወጡ አለች። ለብሰውት ወጡ። كأن على رؤوسهن الغربان እላያቸው ላይ እንደው ቁራ የሰፈረባቸው ይመስላሉ አለች። እንደው ጥቁር ብሎ ወጣ እንዳለ አለበሱት ሜዳውን። አሁን ሲያወግዙት ሰምቼ በጣም ገረመኝ። አንዋር መስጊድ ማንም የሚባል ታውቃላችሁ? ይማል ሰምቼዋለሁ። እንደው በጆሮዬ ነው የሰማሁት። አንተ ጥቁር ይሄ ጥቁር ቀሚስ አለ፣ ይሄ ጥቁር ጀልባብ እንደው በጣም ለምንድን ነው የጅን color ነው አላቸው። ሀታ ራሱ አለ ሰው ራሱ እንትን ለራሂሉ የሚታረደው ጥቁር ነው አለ። ጥቁር ነው ለራሂሉ ለማስጠላት እኮ ነው። መጀመሪያ ለራሂሉ ይታረዳል እንዴ ሰውየው እንዳገኘህ ስለ መጀመሪያ ለራሂሉ አይታረድም። ጥቁርን ግን የተናገሩት ድሮ ነው።
እሙ ሰለማ ምን ልትላት ነው? ምን ብሎ ሊመልስላት ነው እሙ ሰለማን رضي الله تعالى عنها? وكذلك تقول عائشة رضي الله تعالى عنها فيما رواه الإمام البخاري رحمه الله لما أنزل الله عز وجل አላህ سبحانه وتعالى ባወረደ ጊዜ ምን የሚለውን በእንትናቸው ላይ وليضربن بخمرهن على جيوبهن የሚለው አንቀጽ በመጣ ጊዜ ትላለች። وليضربن على بخمرهن በመከናነቢያቸው ይምጡ፣ ጣል ያድርጉ መከናነቢያቸውን على جيوبهن ደረታቸው ላይና ይህንን ይልበሱት የሚለው በመጣ ጊዜ አለች። ሴቶች፣ የመዲና ሴቶች أخذن أزورهن فشققن من قبل الحواشي ያዙና ቅድድ ያደረጉ ልብሳቸው ሽርጡ ያንን ቅድድ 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 እያደረጉ فاختمرن به ትላለች። በሱ ተከናነቡ። ይችን ሲፈስር ኢብኑ ሐጀር አልአስቀላኒ ውስጥ ላይ ይገባና ፈትሁል ባሪ أي غطين وجوههن ፊቶቻቸውን ሸፈኑ ማለት ነው ብሎ ይፈስረዋል። ስለዚህ النقاب واجب። ዓብዱላህ ብን ዑመር رضي الله تعالى عنه እንዲህ ብሎ ይናገራል። فيما رواه الإمام البخاري رحمه الله لا تنتقب المرأة المحرمة ولا تلبس القفازين። ሐጅ ያህረመች ሴት ኒቃብ አትለብስም፣ እጅቤዛ ጓንትም አትለብስም ብለዋል መላክተኛው አለ። ስለዚህ ኒቃብ የዛን ጊዜ ይታወቅ ነበር ነው ሸሁ። ዛሬ ላይ የአረብ ባህል ነው ብለው ይናገራሉ። የየመን ባህል ነው ይላሉ። መልበስ አልቻልኩም በይ። አንቺም ሆይ አንተም ሚስትህን መቅጣት አልቻልክም፣ ማልበስም አልቻልክም፣ ራሷን ማሸነፍ አልቻለችም። አንተም በዲንህ ሚስትህን ማስተዳደር አልቻልክም። ስለዚህ ይቺ ስለሆነች ሽርሸራ ውስጥ አትግባ። የአረብ ባህል አይደለም፣ ዲን ነው ያዘዘው። ዲን ነው ያዘዘው፣ ቁርአን ነው ያዘዘው። يدنين عليهن من جلابيبهن ን የተናገረው አላህ ነው። አላህ سبحانه وتعالى ነው የተናገረው። ታው እንጂ አንተዬ፣ ታው እንጂ አሰልፈህ ሴቶችን የስምንት ቁጥር አልብሰህ ሴቶችን አደባባይ አውጥተህ يوم القيامة አላህ ፊት ምን ልትመልስ ነው? ለምን ኒቃብ ታዲያ ዋጅብ ነው? አዎ ዋጅብ ነው፣ ዋጅብ ነው። ይህን ተናግረናል። ዋጅብ ነው ኒቃብ። ገራገር ኡስታዝ ለመጠየቅ በጣም ቀላል ነው። ችግር የለም። አውረትሽን ጣጣ የለውም ነው የሚለው። ምንም ችግር የለም። በቃ አይወስወስ አትይበይው። እኔን ለምን አንቺን ያል ነው የሚላል። ብዙ ጊዜ ደግሞ ደስ ይላቸዋል። ኡስታዝ ማለት ይሄ ነው ብሎ የሚሄዱበት አለ። አላህን እንፍራ። ሴቶቻችንን በትክክል አልብሰን እናያዝ። ኒቃብ እናልብሳቸው። አይነ በራ ምናምን ብለህ አታልብስ። ሙሉውን ነው ማልበስ ያለብህ። መላ ሰውነታቸው ነው መሸፈን ያለበት። ጥፍራቸው መታየት የለበትም። ጸጉሯ መታየት የለበትም። አላህን ፍራ። አንተም አላህን ፍራ። ልብሷ ረዘም ይበል። ያ ካልሆነ ካልስ ታድርግ፣ ወፈር ያለ ካልስ ትልበስ። ስትራመድ ሰውነቷ እንዳይገለጥ፣ ካልሷ አጭር ሆኖ ከተረገዟ በላይ ያለው ሰውነት እንዳይታይ፣ አሁንም ሸፍን። እንደው ምን አይነት color እንደሆነች እንዳትታይ ባለቤት ቀናተኛ ሁን። እሺ ቀናተኛ ሁን። አለመቅናት የአሳማ ባህሪ ነው፣ የሰው ልጅ ባህሪ አይደለም። ወላሂ ሰው መቅናት አለበት። ሚስቴ ጸይም ትሁን ቀይ ትሁን ጓደኛ አያውቅም። ለምንድን ነው የሚያውቀው? ለምን ቀናለሁ እኮ ባለቤት እኮ ነኝ። ለምን አንዳንዱ ቀይ ሴት ያገባል። በቃ ቀንቷል የተባለ ይመስል ኳኩሎ ምን ብሎ እጅና እጇን ይዞ በአስፋልት ላይ ይሄዳል። የዋህነት ያጠምድልሃል። ዙሪያህን ያለ አሳ ነባሪ አይለቅልህም። ነገ ስልኳን ነው የሚያፈላልገው። ጠንቀቅ በል፣ ሞኝ አትሁን። አይ ፊት ችግር የለውም። ፊት ችግር አለው። ፊት ይወሰውሳል። እፊት ላይ እኮ ነው ውበት ያለው። አፍንጫ ያለው፣ አይን ያለው፣ ቅንድብ ያለው፣ ሁሉም ነገር ያለው ፊት ላይ ነው። مجمع الجمال ይሉታል። የውበት መሰባሰቢያ ማለት ፊት ነው። ሰውየው ራሱ ሲናገር ገጣሚዎች እንኳ ሲገጥሙ እፊት ላይ የተቀመጠን ነገር እያነሱ ነው። ስለ አፍንጫ ነው ብዙ ገጣሚ እንኳ የሚገጥመው፣ የውበት መገለጫ እሱ ስለሆነ ፊት ካለበሰ እና ታዲያ የቱ ዓላማው ምንድን ነው? መጀመሪያ ሂጃብ ይልበስ የተባለው እንዳትወሰውስ ወንድሟን እሱም እንዳይወሰወስ መደበቋ ነው። አበባ ናት። የእሷ ሰውነትና የወንድ ሰውነት አንድ አይደለም። አዎ የእሷ ነው። ስለዚህ እሷ መሸፈን አለባት። እንዳትወሰውስ እንዳትወሰወስ አደጋ ውስጥ እሷም እንዳትወድቅ ሌላንም እንዳትጥል ነው አይደል? አዎ። ታዲያ ከፊት በላይ ምን ፈተና ውስጥ የሚያመጣል? ያ አላህ አላህ سبحانه وتعالى ولا يضربن بأرجلهن ليعلم ما يخفين من زينتهن በእግራቸው አይምቱ አለ። የለበሱት ከልብሳቸው ስር ያለው አልቦ ሲጮህ እንዲሰማላቸው ኳ ኳ እያደረጉ አይሂዱ አለ አላህ። ምኑ እንዳይታወቅ ልብስ የለበሰው አልቦ የአልቦ ጩኸት ልብህን የሚያንቀሳቅሰው ከሆነ ፊቷስ እንዴ ታዲያ የማይታይ አልቦ በድምፁ እንዳይወሰውስ ከተከለከለ አታጩሂ ከተባለ እና ታዲያ ውበትሳ ፊት ያ አላህ እንዴ ይግባን እንጂ። ስለዚህ ይሄ ግልጽ ነው።